ጄኔራል ተፈራ ማሞ አዲስ የብስራት ዜና ይዘው ብቅ ብለዋል። ጄኔራሉ አጠቃላይ ስለፋኖ ሁኔታና አቋም እንዲሁም የፋኖን አንድነት በተመለከተ መግለጫ ሰጥተዋል። በስፋት የምንመለከተው ይሆናል። ከሸዋሮቢት ከተማ ወደ ደብረ ብርሃን ከተማ የብልጽግናን አመራር አጅቦ ሲንቀሳቀስ የነበረው የአድማ ብተናና የመከላከያ ሰራዊት በፋኖ ከባድ ማጥቃት እስከ ወዲያኛው መሸኘቱ ተሰምቷል። በዚህ ቀጠና እየተደረጉ ስላሉ ሌሎች ኦፕሬሽኖችም መረጃዎች አሰባስበናል። በቆይታችን የምሰማቸው ይሆናል። በጎጃም ቀጠና የአማራ ፋኖ በጎጃም ሶስተኛ ጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ በሊበን ከተማ ዙሪያ ከአገዛዙ ጦር ጋር ትንቅንቅ እያደረገ እንደሚገኝ ተሰማ። በዚህ ሰዓትም የአካባቢው ማህበረሰብ ነቅሎ ወጥቶ ከፋኖ ጎን በመሰለፍ እየተፋለመ እንደሚገኝና ውጊያው አሁንም ተባብሶ መቀጠሉ ለማረጋገጥ ችለናል። በሌላ በኩል በሆሮ ጉዱሩ ወለጋ ዞን ጃርዳጋ ጃርቴ ወረዳ በአሌቦ ከተማና አካባቢዎች የአማራ ተወላጆችን እየመረጡ በአዲስ መልኩ ትጥቅ ማስፈታት መጀመራቸውን ከቦታው የሚገኙ የመረጃ ምንጮቻችን ገልጸዋል። በዚህ አካባቢ የወጣቶች አፈሳም ተባብሶ ቀጥሏል ነው የተባለው። በስፋት የምንመለከተው ሌላኛው ጉዳያችን ነው። ይህ ኢትዮ አዲስ ዴይሊ ነው። ኢትዮ አዲስ ዴይሊ አስቸኳይና ወቅታዊ መረጃዎችን እንደሚከተለው ማቅረብ ጀምረናል። በቆይታችን ቀደም ሲል በአርዕስተ ዜናችን ያስደመጥናችሁ ዜናዎች እንዲሁም ሌሎች መረጃዎችን ወደ እናንተ ክቡራን ቤተሰቦቻችን በስፋት እናደርሳችኋለን። እናንተም ለቻናሉ አዲስ ከሆናችሁ subscribe እንዲሁም like እና share በማድረግ እስከ ፍጻሜው እንድትቆዩ በትህትና እየጠየቅን ወደ መረጃዎች አለፍን። በድጋሚ አብራችሁን ቆዩ። ፖለቲከኛ ልደቱ አያሌው ከዩናይትድ ስቴትስ ወደ ኢትዮጵያ እንዳይመለሱ የኢትዮጵያ አየር መንገድ የጉዞ ክልከላ አደረገብኝ አሉ። ፖለቲከኛው ዛሬ ባሰራጩት በፎቶግራፍ የተደገፈ የጽሁፍ መልእክት ዛሬ የካቲት 3 2017 ወደ ሀገር ቤት ለመመለስ አትላንታ አውሮፕላን ማረፊያ ተገኝተው እንደነበር ገልጸዋል። ነገር ግን የአገልግሎት ጊዜው ያላለፈ የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዤ የተገኘው ቢሆንም የኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲን አነጋግሬ የተለየ ፍቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮኝ ተመልሻለሁ ብለዋል። ፖለቲከኛው አክለው በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስር እንድውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረው የኢትዮጵያ መንግስት ዛሬ በራሴ ፍቃድ ወደ ሀገሬ ለመመለስ ሞክር በእኔ ላይ ህገወጥ ክልከላ ማድረጉ አስገርሞኛል ብለዋል። መንግስት እኔም በወንጀለኛነት ከጠረጠረኝ ሊከሰኝና ሊያስረኝ ይችላል እንጂ ወደ ሀገሬ እንዳልገባ ሊከለክለኝ አይችልም ያሉት ልደቱ የሀገሩን የጉዞ ሰነድ የያዘ ዜጋን ወደ ሀገሩ እንዳይገባ ለመከልከል የህግ ማዕቀፍ የለም ብለዋል። ክልከላውን ተከትሎ በሌላ አየር መንገድ ተጓጉዘው ወደ ሀገር ቤት እንደሚመለሱም አቶ ልደቱ አረጋግጠዋል። አቶ ልደቱ በኢትዮጵያ አየር መንገድ ጉዞ ስለመከልከላቸው አየር መንገዱ ለጊዜው ያለው ነገር የለም። አቶ ልደቱ በግንቦት 2017 በኢትዮጵያ መንግስት መንግስትን ለመገልበጥ በማሴርና በአሸባሪነት መጠርጠራቸውን ተከትሎ ከዩናይትድ ስቴትስ ወደ ኢትዮጵያ እንደሚመለሱ ተናግረው ነበር። በፈቃዳቸው ወደ ኢትዮጵያ ተመልሰው የቀረበባቸውን ውንጀላ በፍርድ ቤት ለመከራከር ዝግጁ መሆናቸውንም በተለይ ለዶይቼ ቬለ በሰጡት ቃለ ምልልስ ገልጸው ነበር። አቶ ልደቱ ለ5 ወራት በእስር ላይ ከቆዩ በኋላ ለሕክምና ወደ አሜሪካን ሀገር ተጉዘው ያለፉትን 3 ዓመታት ከ10 ወር ገደማ በዚያ ቆይተዋል። ጄኔራል ተፈራ ማሞ ስለ ፋኖ አጠቃላይ ሁኔታ ተናገሩ። የፋኖ እንቅስቃሴ አሁን በዋናነት የተሻለ ስልጠና፣ የተሻለ ዝግጅት፣ ተደጋጋሚ ልምምድ ያስፈልጋል ያሉት ጄኔራሉ ፋኖ ከውጊያ ጎን ለጎን አሁን በዋናነት ወታደራዊ ስልጠናና ዲሲፕሊን እየተማረ ያለበት ሁኔታ ነው ያለው ብለዋል። ምክንያቱም አብዛኛው ወጣት ከሲቪል ሕይወቱ በአንድ ጊዜ ብድግ እያለ ወደ ጫካ የገባና ቀጥታ ከጠላት ጋር ፊት ለፊት ሲተናነቅ የነበረ በመሆኑ ለዘላቂ ውጤትና ለገባበት ዓላማ ግቡን ለመምታት ተከታታይ ስልጠና እየተሰጠ ነው ያሉት ጄኔራሉ ከስልጠናና ዝግጅቱ ጎን ለጎን ወደ አንድ ህዝብ በማሰባሰብ አቅማችንን ማሳደግና ማጎልበት ላይ እየሰራን ነውም ብለዋል። ጄኔራል ተፈራ ማሞ በሁሉም ቦታ ያለው የፋኖ ቁመና በተመሳሳይ ስራ ላይ መሆኑንና ሁሉም የወታደራዊ ንድፈ ሀሳብ ስልጠና እየወሰደ ራሱን እያጠነከረ ነው ያሉት ጄኔራሉ ከዚህ ጎን ለጎን ጠላት በገባበት ቀጠና ሁሉ እየመከተና እየደመሰሰ አስፈላጊ ሆኖ ሲገኝ ቦታዎችን እየተቆጣጠረ ይገኛልም ብለዋል። የጠላት ኃይል ቢከፍቱት ተልባ ነው ያሉት ጄኔራሉ በገባበት ቦታ ሁሉ ሰራዊቱን አስጨርሶ ክፉኛ መመታቱ ተስፋ ሲያስቆርጠው ያገኘውን ንጹሃን አረጋውያን፣ ህጻናትና ሴቶችን ይገላል፣ ሰብል ያቃጥላል፣ ይዘርፋል፣ ይደፍራል፣ ተቋማትንም ያወድማል። በዚህ ለማካካስ ይሞክራል ያሉት ጄኔራሉ ጠላት ብዙ ጊዜ ዘመቻ ቢያውጅም ከቃላት ያለፈ አይደለም። ዘመቻዎቹ ሁሉ ተቀልብሰው አከርካሪው ተሰብሮ ነባር ሰራዊቱን አስጨርሶ አዳዲስ ምልምል ሰራዊቱን በለብለብ ስልጠና እያስገባ እነሱንም እያስጨረሳቸው ሲሆን በዋናነት ለመሸፈን እየሞከረ ያለው በከባድ መሳሪያና በድሮን ነው።
ይህም ቢሆን ብዙ ርቀት አያስኬደውም፣ ምክንያቱም ከባዱን ወይም ብዙውን መሬት የሚሸፍነው እግረኛው በመሆኑ ነው በማለት ተናግረዋል። በሌላ በኩል ከሸዋሮቢት ከተማ ወደ ደብረ ብርሃን አመራር አጅቦ ሲንቀሳቀስ የነበረ የአድማ ብተናና መከላከያ ሰራዊት ተደመሰሰ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር ተሰማ እርገጤ ክፍለ ጦር አራተኛ ሻለቃ ከሸዋሮቢት ወደ ደብረ ብርሃን የብልጽግና ከፍተኛ አመራሮችን አጅቦ ሲንቀሳቀስ በነበረ በጠላት ፓትሮል ላይ የደፈጣ እርምጃ በመውሰድ የጠላት ኃይልን ደምስሶታል። አመራሮችን በስድስት ፓትሮል አጅቦ ዲሽቃና ዙ 23 ያጠመደው የጠላት ኃይል ከሸዋሮቢት ከተማ ሳይርቅ ልዩ ቦታው ፍርፍር በተባለ ቦታ የአርበኛ መከታው ቀኝ እጆች በደፈጣ ጠብቀው አርግፈውታል። በሌላ ግንባር የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ አምደጽዮን ኮር 7 ለ70 ክፍለ ጦር የኦሮሞ ብሔረሰብ ምሽግ አድርጎ ከሚነሳው የጠላት ኃይል ጋር ገጥሞ ከፍተኛ ድል ተቀዳጅቷል። የጠላት ቡድን ኃይሉን አሰባስቦ ውጊያ ቢከፍትም የአማራ ፋኖ ሸዋ ጠቅላይ ግዛት ስር የሚገኘው 7 ለ70 ክፍለ ጦር በተለያየ አቅጣጫ የጠላትን ኃይል በመግጠም ከፍተኛ ኪሳራ አድርሶበታል። በዚህ ቀጠና በአውደ ውጊያ የተመታው የብልጽግና ሰራዊት በኦሮሞ ብሔረሰብ ዞን ውስጥ ከተደበቀው ከሸኔ ጋር በጥምረት ውጊያ የከፈተ ቢሆንም በተባበረ ክንድ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አናብስቶችና የጦር ጠበብቶች እየተደቆሰ ይገኛል ሲሉ የፋኖ አመራሮች ገልጸዋል። ይህ በእንዲህ ያለ የመከላከያ አባሉ አላስወጣ ያሉት ሁለት ጓዶቹ ላይ እርምጃ በመውሰድ ፋኖ መቀላቀሉ ተሰምቷል። በእነማይ ወረዳ ማህበረ ብርሃን ቀበሌ ቁይ መገንጠያ ላይ መሽጎ ከሚገኘው የምዕራብ እዝ 57 ክፍለ ጦር 403 ኮር የኮሎኔል ገሪ አጃቢ የነበረው ወታደር ሰይድ ያሲን ከድር አገዛዙ በንጹሃኖች ላይ እየፈጸመ ያለውን ግፍ በመቃወም ከአሃዱ ከድቶ በመውጣት ፋኖን መቀላቀሉን መረብ ሚዲያ ለማረጋገጥ ችሏል። ወታደሩ ከአሃዱ ከድቶ የወጣ በነበረበት ሰዓት ላይ ሊይዙት በነበሩ ሁለት ጥበቃዎች ላይ በያዘው ክላሽ እርምጃ በመውሰድ ነው ፋኖን የተቀላቀለው ሲል የአማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት መምሪያ ለመረብ ሚዲያ በላከው መረጃ ያስታወቀው። ወታደር ሰይድ ያሲን ከድር አገዛዙ በንጹሃኖች ላይ እየፈጸመ ያለውን ግፍ በመቃወም አንድ ክላሽና 220 ጥይት እንደያዘ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ አንደኛ ጠቅል ሻለቃ መቀላቀሉን ነው የክፍለ ጦሩ ህዝብ ግንኙነት መምሪያ ለጣቢያችን በላከው መረጃ ጨምሮ የገለጸው። ወደ ሌላኛው መረጃችን ስንቀጥል በወለጋ በአማራ ተወላጆች ላይ አፈሳና እገታው ቀጥሏል ተባለ። በሆሮ ጉድሩ ወለጋ ዞን ጃርዳጋ ጃርቴ ወረዳ በአሌቦ ከተማና አካባቢዎች የአማራ ተወላጆችን እየመረጡ በአዲስ መልኩ ትጥቅ ማስፈታት መጀመሩን ከቦታው የሚዲያችን ምንጮች ገልጸዋል። በወለጋ ጃርዳጋ ጃርቴ ወረዳ አሌቦ ከተማና አካባቢው የአገዛዙ ወንበር አስጠባቂ መከላከያ፣ የኦሮሞ አድማ ብተና ከኦነግ ሸኔ በመሆን የአማራ ተወላጆችን ትጥቅ ማስፈታት እንደቀጠለ ነው። በአካባቢው የሚኖሩ የአማራ ተወላጆች ሕይወታቸውን ለማትረፍ አብዛኞቹ ወደ ጫካ ወጥተዋል የተባለ ሲሆን የድረሱልኝ ጥሪ ቢያሰሙም እስካሁን ሰሚ አላገኘንም ብለዋል። ከአሁን በፊት በወለጋ ለ8 ተከታታይ ዓመታት የአማራ ተወላጆች ዘር ተኮር ጥቃት መፈጸሙ ይታወቃል። በዚህ ሳምንት በሆሮ ጉድሩና ምስራቅ ወለጋ ዞኖች ጃርዳጋ ጃርቴ፣ አሙሩ፣ አቤ ዶንጎሮና ጊዳ አያና ወረዳዎች እንዲሁም በቄለም ወለጋ ዞን በሶስት ወረዳዎች በሀዋ ገላን፣ ዳሌ ሰዲና ዳሌ ዋበራ ወረዳ የብልጽግና ታጣቂዎች ወጣቶችን በግዴታ እያባረሩና ትጥቅ እያስፈቱ ሲሆን ባገኙት አጋጣሚ ባገኙት መኪና እያፈሱ ወደ መከላከያ ስልጠና እየወሰዱ ነው ተብሏል። በሌላ መረጃ 400 የኢቢሲ ሰራተኞች የትምህርት ማስረጃ የሐሰት ነው ተባለ። በኢቢሲ ውስጥ ያለውን የአንዳንድ ሰራተኞች የ forged document ያጋለጠው ሰራተኛ በሰራተኛ ማሸበር ክስ ቀረበበት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንዳንድ ሰራተኞች forged ወይም እውቅና የሌለው የትምህርት ማስረጃ እንዳላቸው ያጋለጠው የተቋሙ ሰራተኛ የሽብር ክስ ቀርቦበት ለእስር ተዳርጎ እንደነበር ታወቀ። አቶ ወገን አበበ የተባለው የቀድሞው የተቋሙ ሰራተኛ ክሱ ቀርቦበት 52 ቀን ታስሮ ጥር 26 2017 ዓ.ም መለቀቁን ለመሰረት ሚዲያ ተናግሯል። የተያዝኩት ተወልጄ ባደኩበት ዲላ ከተማ ነው። ከላይ በመጣ ትዕዛዝ ተብሎ ቤቴ ተበረበረ። ዲላ 5 ቀን ከታሰርኩ በኋላ ወደ ወላይታ ሶዶ ተወሰድኩ። 3 ቀን ታስሬ ወደ ሐዋሳ የፌዴራል ምርመራ ተወሰድኩ። ከዛም አንድ ሳምንት ሐዋሳ ታስሬ ወደ አዲስ አበባ ፌዴራል ምርመራ ሜክሲኮ ተወሰድኩ በማለት ያለፈበትን የእስር ሂደት አስረድቷል። መሰረት ሚዲያ የተመለከተው የክስ ወረቀት እንደሚለው አቶ ወገን በአማራ ክልል ከሚንቀሳቀሱ ጸረ ሰላም ቡድን አባሎች ጋር በመቀናጀትና ቡድኑን በመምራት መጠርጠሩንና ማንነቱ አማራ መሆኑ ወንጀል ሆኖ መያዙን ይገልጻል። ክሱ አክሎም በሀገራችን የተለያዩ አካባቢዎች ጥቃት ለማድረስ ተልዕኮ በመቀበልና ቡድኑን በገንዘብ በማገዝ እንዲሁም በመላው ሀገራችን ሰላም እንደሌለ በማስመሰል ህዝብ በመንግስት ላይ እንዲነሳሳና ለሽብር ተግባራት የሚቀሰቅሱ የሐሰት ቪዲዮና የድምጽ መልእክት በማዘጋጀትና በማህበራዊ ሚዲያ በማሰራጨት የሚሉ ውንጀላዎችንም አካቷል። ይሁንና አቶ ወገን ከ52 ቀን እስር በኋላ በ40 ሺህ ብር ዋስ ተለቀዋል። እኔ አማራ ክልል ሂጄ እንኳን አላውቅም፣ ዘመድም የለኝም፣ ነገር ግን አማራ ነኝ የሚለው አቶ ወገን እንኳን በተለያዩ ቡድኖች የገንዘብ ድጋፍ ሊያደርግ ኢቢሲ ከስራው ካባረረው በኋላ ስራ እንኳን እንደሌለው በችግር እንደሚኖር ገልጿል። ግለሰቡ ከወራት በፊት የአንዳንድ የኢቢሲ ሰራተኞች የ forged document በተመለከተ ካጋለጠ በኋላ ተቋሙ መረጃውን ያወጣብኝ የቀድሞ ሰራተኛዬ ተአማኒነቴ እንዲቀንስ አድርጓል በማለት 10 ሚሊዮን ብር ካሳ ይክፈለኝ ብሎ ክስ መስርቶ ነበር። ይሁንና ራሱ ኢቢሲ ከወራት በፊት በተቋሙ ሰራተኞች ላይ ባደረገው የትምህርት ማስረጃ ማረጋገጥ ሂደት የ400 ሰራተኞቹ ሰነድ forged ወይም ሀሰተኛ መሆኑን እንዳረጋገጠ አንድ ሾልኮ የወጣ document ጠቁሞ ነበር። ይህ ሆኖ ያለ የተቋሙ ኃላፊዎች እርምጃ እንዳይወሰድ ይህን መረጃ እንዲደብቁ በጥቆማ አቅራቢዎች ላይም ዛቻና ማስፈራሪያ እያደረሱ እንደሆነ በወቅቱ የጸረ ሙስና ኮሚሽን ለጠቅላይ አቃቢ ሕግ የጻፈው ደብዳቤ አሳውቆ ነበር። በሌላ መረጃ በኦሮማ የኢኮኖሚ ንቅለ ተከላ እቅድ የማስፈጸም ተልዕኮ መሰረት የመርካቶን ነጋዴ የማቅበዝበዙ ተልዕኮ ቀጥሏል። የመርካቶ ነጋዴዎች ከመንግስት አካል ነው የመጣ ነው በማለት በአስገዳጅ ሁኔታ የድጋፍ ብር አምጡ እየተባልን ቆይተናል። አሁንም እየተጠየቅን በመሆኑ ለምሬት ዳርጎናል ብለዋል። ከትላንት ቅዳሜ ጀምሮ ከመንግስት አካል ነው የመጣ ነው በሚል ለድሃዎች ቤት ልሰራ ነው በማለት በአስገዳጅ ሁኔታ በየሱቁ 9,000 ብር ክፈሉ ተብለን እየተገደድን ነው ብለዋል። ለአብነት ይርጋ ኃይሌ የገበያ ማዕከልና አዲስ አበባ የገበያ ማዕከል ብሩን ክፈሉ ተብለው እንደተጠየቁና የከፈሉም እንዳሉ ተናግረዋል። ብሩን ስንከፍል እስካሁን ለሚሰበሰበው ገንዘብ ደረሰኝ እንኳን አይሰጡንም የሚል ቅሬታ ማቅረባቸው ተሰምቷል። ክቡራን ቤተሰቦቻችን፣ ለሰዓቱ ከኢትዮ አዲስ ዴይሊ የነበሩ መረጃዎች እነኚህን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም መረጃዎች እስከምንገናኝ በያላችሁበት በሰላም ቆዩ።